ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እንግዲህ ዛሬ ሀይሚና ብሩኬ እንግዲህ ሀይሚ ካልሄድኩኝ በቃ ብላ ነበረ። እንግዲህ ትምህርት ቤትም ተምሬ አላቅም አቋርጫለሁ። እንግዲህ ኃላፊነት አለብህ፣ ነገር ግን ትምህርቴን አቋርጫለሁ፣ ዋሽቻለሁ፣ አንተንም ቤተሰቦቼንም፣ ስለዚህ ወደ አዋሳ ሄጄ መማር እፈልጋለሁ ብላ እናንተ ግን እንደኔ ማነው እውነት የመሰላችሁ? የእውነት እኔ ማለት ነው እውነት መስሎ የነበረና በጣም ነው የደነገጥኩት ማለት ነው። በቃ የሚገርማችሁ አብሶ ትምህርቷን ማቋረጧና አንድ አመት ተቀጥቻለሁ ስትል ማለት ነው የእውነት ደንግጫለሁ። ማለት አሳልፋችሁ ያላያችሁት እንዳትዋሹ ማለት ነው፣ ጻፉልኝና በዚህ አጋጣሚ ደግሞ መሀል ላይ የምናገር የምፈልገው ቻናሌ ትላንትና ነገራችሁ ነበረ እንደተቀጣሁኝና ማለት ሊዘጋ 7 ቀን ቀጠሮ እንደሰጠኝ ነገራችሁ ነበረ። ነገር ግን የይግባኝ ቪዲዮ አስገብቼ ዛሬ ማለት ነው፣ ምክንያቱም ለቤተሰቦቼ ማስታወቅ ስላለብኝ ነው። ዛሬ አስገብቼ ነበረ ከጠዋት ላይ ማለት ነው። ይግባኝ ወይም ደግሞ አብራር የሆነ አለ ብቻ የምታወሩት አለ እንትን ቪዲዮ የምትልኩለት ለዩቱብ ማለት ነው። አውርታችሁ ችግራችሁን እንዴት እንዳረጋችሁ ምናምን ሁሉ ነገር አውርታችሁ ምልኩት አለና እንደዛ ልኬ አሁን ለ3 ወር ቀጣኝ ማለት ነው። ለ3 ወር monetize ማለት monetize ስላችሁ እንትኑን አነሳ ማለት ነው። Monetize አነሳና monetize ስላችሁ እንዴት መሰለሽ አሁን ይሄ እንዴት መሰለሽ እንዴት መሰላችሁ ይሄኛው ዩቲዩብ አሁን ብር አይሰራም ማለት ነው። ይሄ ትዝታ ቢዝነስ ብር እንዳይሰራ አደረገ ማለት ነው። ዩቲዩብ ለ3 ወሩ ቀጣኝ። ከዛ ቪዲዮ ደልቺ ብሎኛል፣ የሰው ቪዲዮ ማለት ነው። እና አመሰግናለሁ የኔ ውዶች። አይዘጋም ቻናሌ፣ 3 ወር ቀጥቶኛል ከእግዚአብሔር ጋር እና ደግሞ ያው አስተካክዬ ከ3 ወር በኋላ ደግሞ ብር መስራት እንደምችል እርግጠኛ ነኝ እግዚአብሔር ካለ ከእናንተ ጋር ማለት ነው። እና ይሄ ነው ማለት ነው ስለ ቻናሌ ትላንትና የጠየቃችሁኝ መልስ። ሌላኛው ዛሬ ስለ ሀይሚ ላውራና ማለት ነው። ሀይሚ የእውነት ለመናገር idea ወይም ደግሞ የሆነ እንትን የማይጠፋባት ልጅ ታውቃላችሁ፣ የሆነ prank የማይጠፋባት ልጅ፣ የምታመንጭ ልጅ እንዴት እንደሆነ ባላቅም ግን ከየት እንደምታመጣ ማለት ነው አላቅም። ነገር ግን እንድትሟርት አልፈልግም ማለት በትምህርቷም ሆነ ከብሩኬ ጋር ተለይታ አዋሳ ለመኖር መመኘቷ ምናምን የሆነ prank ላይም ቢሆንም አንዳንዴ የምትመኙትን ነው እግዚአብሔር የሚሰጣችሁ። እና እኔ የሆነ ለመናገር በጣም ነው የደነገጥኩት። ማለት ትምህርቴን አልማርም እንደዚህ ብሩኬ ታውቃላችሁ በጣም ለትምህርቷ ምን ያክል ዋጋ እንደሚከፍልና ምን ያክል እንደሚጨነቅ ማለት ነው። እና ካያችሁ ደግሞ ዛሬ ቪዲዮ ላይ ራሱ በጣም ነው የተጨነቀው፣ በጣም ነው የተናደደው። በዛ ላይ ደግሞ በቃ አትሄጂም ሁሉም ነገር ይከፈላል ነበር ያለው። በቃ ከዱርዬ ጓደኞቼ ጋር ተሰብስቤ ንብረታቸውን ሽጠን ግን ምንም አልደረሰኝም ለእኔ፣ ስለዚህ እኔ እያዛለው ዳይሬክተሩ ያስይዘኛል ስትሉላ ማለት ነው። በቃ እንትን ያለው ብቻ አላቅም እንዴት ልበላችሁ። በቃ የሆነ በጣም ጥሩ ልጅ እና እግሩ ለውላ ስትወድቅ እኔ እግር ላይ አይደለም የምትወድቂ፣ አብረን ሄደን እነሱ እግር ላይ ወድቀን የሚደረገው እናደርጋለን ነበረ ያለው ማለት ነው። እና አለ አይደለ የሆነ prank መሀል ላይም ለእናንተ ምን አይነት ጓደኛ እንዳላችሁ፣ ከእናንተ ጎን ምን ያክል መስዋዕት ከፍሎ ከእናንተ ጎን የሚቆም ጓደኛ እንዳላችሁ ማወቅ ትችላላችሁ። ምክንያቱም ብሩኬ ያው ግዴታ ማድረግም ነበረበት እንደዚህ፣ ምክንያቱም ኃላፊነት ወስደዋል ከጋሽዬ፣ በዛ ላይ ደግሞ ብዙ ነገርን ታውቃላችሁ። ስለዚህ ጥላው ስትሄድ እሺ ብሎ መቀበል አይችልም። ምክንያቱም ሁሉም ነገር እኔ እከፍላለሁ ነበር ያለው፣ ስለ መኪናውም ሁሉም ነገር ማለት ነው። ነገር ግን መጨረሻ ላይ ስቃ prank ነው ስትል ማለት ነው እኔ ራሱ ነው የደነገጥኩት። እኔ እውነት መስሎኝ ሁላ ማለት ነው ሀይሚ ዋ ብዬ comment ከጻፍኩኝ በኋላ በቃ አለ አይደል በጣም ነበር የደነገጥኩት። እና አብዛኞቻቸው ግን ሀይሚ ጥላው እንደምትሄድና ሀይሚ መጥፎ ነገር እንደምትሰራ ምናምን ነበረ comment ራሱ የጻፉት። ጨርሶ ያላየ ሰው ጨርሳችሁ እዩ አንድ ቪዲዮን፣ ችግር የለውም። ምክንያቱም ይሄ አዝናኝም ነው አስተማሪም ነገር ነው። ምክንያቱም አብዛኛው ጊዜ የሚመስለኝ ግን ዩቱበሮች ብቻ መሰለኝ ጨርሰን የምናየው፣ ትንንሽ ዩቱበሮች ማለት ነው። ምክንያቱም ለፍትፈታ ስለሆነ የሆነ አይተን ማውራት ስላለብን እዚህ ማለት ነው። ስለዚህ እናንተም ደግሞ ሁላችሁም ተመልካቾች ጨርሳችሁ እዩ። አንደኛ እነሱንም እንደግፋለን፣ ሁለተኛ እኛም ደግሞ እንዝናናለን። ስለዚህ ጨርሳችሁ አይታችሁ ከዛ በኋላ ፍረዱ ማለት ነው። ሌላኛው ሰላም ሚዲያ የሚባል ዩቲዩብ አለኝ፣ 4000 subscribe ያለው፣ በሱም እሰራለሁ ማለት ነው። እሱም monetize አልሆነም፣ ግን እሱ ላይ እፖስታለሁ። የኔ ቤተሰቦች በዚህ share አደርጋለሁ ማለት ነው። በተረፈ እናንተም የራሳችሁን አስተያየት ስጡ። ወዳችኋለሁ፣ አከብራችኋለሁ። Bye bye።